ከጁገል በር ፊት ለፊት በር ላይ ስቆም ወደ አእምሮዬ የመጣው የጦርነት በረከት የሚል ሐረግ ነው። ጦርነት ደግሞ መዓት እንጂ ምን በረከት አለው የሚል ጥያቄ ከአንባቢ እንደሚወረወርልኝ እገምታለሁ። የግራኝ አህመድ ሥልጣንና ሚስት ወራሽ የሆነው አሚር ኑር ጠላቶቹ ባያስጨንቁት ኖሮ ይህንን የመሰለ ግንብ የመስራት ሐሳብ ከየት ይመጣለት ነበር? በጊዜው ለሐረር ከኖራና ከአለት የተሸመነ የጦር ልብስ ሰራላት። በኑር ዘመን ጥሩሯ የነበረው ዛሬ ያዘቦት ልብሷ ነው። ያለ ጥርጥር ጦርነት አፍራሽ ነው። ግን አልፎ አልፎ ብዙ የማይታይ ገንቢ ጎን አለው። ዳግማዊ ምኒልክ ጦሩን ይዞ አርሲን ለማስገበር ከመሞከሩ በፊት በአዋሽ ወንዝ ላይ ለዘመኑ ሰው እጹብ የሚባል ድልድይ ማስገንባት ነበረበት። በጠቅል ዘመን ዋቆ ጉቱ የተባለውን አመፀኛ ለማሳመን ጀጋማ ኬሎ ታንክና ካሚዮን የሚያስተላልፍ አሪፍ መንገድና ድልድይ በእንግሊዝ ግንበኞች አስገንብቷል። ባሌ በሰላሙ ጊዜ ደጅ ጠንታ ያላገኘችውን መሠረተ ልማት በግጭት ዋዜማ አገኘችው። ከጥቂት ወራት በፊት ላስታ ውስጥ የሚገኘውን የይምርሃነ ክርስቶስን ጥንታዊና አስደናቂ ሕንፃ ጎበኘሁ። እንደ ወላድ እያማጥሁ ተራራውን ለመውጣት ግማሽ ሰዓት መልፋት ነበረብኝ። አልቫሬዝ የተባለው የፖርቹጋል መነኩሴ የዛሬ 500 ዓመት ገደማ በመጫኛ እየተጎተተ ተራራ እየቧጨረ እኔ ወጣሁትን ለመውጣት ግማሽ ቀን ፈጅቶበታል። ያኔ እንደ ዛሬ ወደ ተራራው የሚያወጣ ደረጃ አልተሰራም ነበር። ይምርሃነ የሚባል ቅዱስ ንጉሥ ካላጣው ሜዳ እንደ ገመሬ ዝንጀሮ እዚያ ላይ የወጣበት ምክንያት ምንድን ነው? ምናልባት በቅዱሳን ልብ ውስጥ ተሸሽጎ ያለ ወደ ሰማይ የመቅረብ ፍላጎት ገፍቶት ይሆን? ይምርሃነ ተራራ ላይ የወጣው ቤቱን የጠላት ፈረስ ከማይደረምስበት ቦታ ለማስቀመጥ ፈልጎ እንደሆነ የገባኝ ትንሽ ዘግይቶ ነው። ጠላት ይምርሃነ የሚኖርበት ቦታ ላይ ለመውጣት ከፈለገ ፈረስ ሳይሆን ድራጎን መጋለብ አለበት። ብዙ የአገራችን ገዳሞችና ጥንታዊ ሕንፃዎች በሰላሙ ቀን ለቤትነት የሚያገለግሉ ምሽጎች ናቸው ማለት ይቻላል። የምሽግነት ባህሪ የሌላቸው ቤቶች የኑሮን መስፈርት ማሟላት ስላልቻሉ ተደምስሰዋል። ጦርነት የሕንፃዎቻችን መሐንዲስ፣ የድልድያችን አናጢ ብቻ ሳይሆን የጌጦቻችን ሁሉ ምንጭ ነው። ሎቲ ማንጠልጠል፣ ሹርባ መሰራት፣ ጎፈሬ ማበጠር የመሳሰሉት ጌጦች የወታደር ወጎች ነበሩ። ሳይገድሉ ጎፈሬ ይባል ነበር እስከ ቅርብ ጊዜ። ድሮ ጎፈሬ ለመሆን መስፈርቱ በቂ ጀብድ መፈጸም ሲሆን፣ አሁን ለጎፈሬነት መስፈርቱ በቂ ጠጉር ማጠራቀም ብቻ ነው። ሀገር በቀል የአካልና የአእምሮ ማጎልመሻ ጨዋታዎቻችንን ስናይ በአንድም ሆነ በሌላ መንገድ የጦርነት ነጸብራቅ መሆናቸውን እንገነዘባለን። በጨዋታና በሞት መካከል ያለው ድንበር ይህን ያክል ጠባብ እንደነበረ ማወቅ ያስገርማል። ጉግስ፣ ጊጤ፣ ሰንጠረዥ፣ አካዱራና ገና የተባሉት ዛሬ በ video game የተተኩ ጨዋታዎች የጦር ቃና ነበራቸው። ለምሳሌ ጉግስን እንውሰድ። ፈረሰኞች ለሁለት ተቧድነው በወደረኞቻቸው ላይ ዘንግ እየተወራወሩ በጋሻ እየመከቱ የሚጫወቱት ጨዋታ ነው። በጨዋታ ላይ ሕይወት ማጣት ብርቅ ነገር አልነበረም። የጉግስ ጨዋታ ተመልካች ሆኖ ወጥቶ ለቀስተኛ ሆኖ መመለስ የተለመደ ነበር። ጊጤ የሚባል ጨዋታ ደግሞ አለላችሁ። ልጆች ሹል ጫፍ ያለው ዘንግ በቁልቋል ላይ እያነጣጠሩ በመወርወር የሚጫወቱት ጨዋታ ነው። ቁልቋሉ እጅ፣ ራስ፣ እግር ስላለው ሲወጉትም ደም ስለሚፈሰው የሰው ምትክ ሆኖ ያገለግል ነበር። ከላይ ሲያዩት ጭምት ገጽታ ያለው ሰንጠረዥ የተባለው ጨዋታ እንኳ የጦርነት ይዘት አይጠፋውም። ማኅተመ ሥላሴ ወልደ መስቀል በዝክረ ነገሩ ስለዚህ ጨዋታ ሲጽፍ በዚሁም ጨዋታ ውስጥ ያለው ጥቅም በጦርነት ሰዓት እንደምን የሰልፍ ዕቅድና ውጊያ ማካሄድ እንደሚገባው በመምራቱ ነው ይላል። ፈረንጆች የኢትዮጵያ ወታደሮች የውትድርና ልምምድ ባህል ሳይኖራቸው ብርቱ ተዋጊዎች በመሆናቸው ይገረሙ ነበር። የሰላሙ ቀን ጨዋታዎች በእጅ አዙርም ቢሆን ራሳቸውን የቻሉ የጦርነት ልምምዶች መሆናቸው የገባቸው አይመስለኝም። የኢትዮጵያ ብሔራዊ ምግብ ተደርጎ የሚቆጠረው ጥሬ ስጋም የጦርነት ቅርስ ነው። አያቶቻችን ጥሬ ስጋ መብላት የጀመሩት ጥብስ ሰልችቷቸው ወይም የእሳት አጠቃቀም ጠፍቷቸው አልነበረም። በጠፍ ጨረቃ በዱር በገደል ሲዘምቱ ጠላቶቻቸው የእሳትና የጭስ ምልክት አይተው እንዳያጠቋቸው ስጋውን በጥሬ ለመብላት ተገደዱ የሚል ወግ አለ። ነገሩ እንዲህ ከሆነ ዛሬ በሰላሙ ጊዜ ተወዳጅ የሆነው ምግባችን ከዕለታት አንድ ቀን የጦርነት ፍሬ ነበር ማለት ነው። ጦርነት ከሕንጻችን እስከ ሞሰባችን ድረስ አሻራውን ትቷል። አንዳንዴ የኢትዮጵያ ባህል የሆነው ሩጫ የጦርነት ገጸ በረከት ይሆን እላለሁ። በሰላሙ ቀን እግር እስኪቃጠል ድረስ የሚያሯሩጥ ምን ነገር አለ? አለቃ ገብረ ሥላሴ በኢትዮጵያውያንና በጣሊያኖች መካከል አምባላጌ ላይ ስለተደረገው ጦርነት ከዘገበ በኋላ የሚከተለውን ይጨምራል።
የኢጣሊያ ሹም ከዚያው ጦር ላይ ሞተ። እሱ ግን እሸሻለሁ ብሎ መንገድ ጀምሮ ነበር። የኢትዮጵያ ሰው ፈጣን ነውና ለማምለጥ አልተቻለውም።
የኢትዮጵያ ሰው የፍጥነት ተሰጥኦ እንዳለው የተገነዘበው ጦር ሜዳ ላይ ሳይሆን ይቀራል። በቀውጢ ቀን ለጠላት ማባረሪያና ከጠላት መሸሻ ሲጠቀምበት የነበረውን ተሰጥኦ በአበበ ቢቂላ አማካኝነት ወደ ባህል ቀየረው። አባቶቻችን ለጠላት ማሳደጃ ይጠቀሙበት የነበረውን ፈጣንነት አሁን አትሌቶቻችን ሜዳሊያ ያሳድዱበታል። አሁን ሐረር ውስጥ ነኝ። የዛሬ 100 ዓመት አባቶቼ በወራሪነት የረገጡት ቦታ ላይ በቱሪስትነት ቆሜ ስለ ጦርነት ገጸ በረከቶች እያሰብኩ ነው። ሐረር ራሷም የጦርነት ፍሬ ናት። ምኒልክ ሐረርን በ1887 አስገብሮ የኢትዮጵያ አካል እስኪያደርጋት ድረስ ሐረር በአሚሮችና በግብጾች በወረፋ ስትገዛ ኖራለች። አባ ዳኘው ሐረርን ወደ ኢትዮጵያ ከጠቀለለ በኋላ ጁሌ ቦርሊ ለተባለ ፈረንሳዊ የጻፈለትን ደብዳቤ ሐረሪ ብሔራዊ ሙዚየም በፍሬም ታጥሮ ተቀምጦ ለሕዝብ ሲጎበኝ ተመልክቼዋለሁ። ደብዳቤውን ጠቅስና የራሴን ማብራሪያ አስከትላለሁ።
የተላከ ከንጉሥ ምኒልክ ይድረስ ለሙሴ ቦርሊ። እንዴት ሰነበትህ? እኔ እግዚአብሔር ይመስገን ደህና ነኝ። እኔም ወደ ሐረርጌ እሄዳለሁ ብዬ ስጓዝ የሐረርጌው ሹም ሜታ ላይ ወራበሌ ከሚባለው ቦታ አጥሩን አጥሮስ ሰውን አስከትቶ ጅሃድ እያለ የመሐመድን ወገን ሁሉ ሰብስቦ መድፉንም ነፍጡንም አድርጎ ሰልፍ አገኘሁት። ይታረቃል መስሎኝ ብልክበት መልእክተኞቼን አስሮ የልደት ዕለት እሰፈሬ ድረስ መጥቶ ተዋጋ። የምስራች በእግዚአብሔር ቸርነት ድል አድርጌ እሱ ብቻውን ሲያመልጥ ሰውን ፈጀሁት። መድፉም ነፍጡም ተያዘ። ሐረርጌም ከተማው ገባሁበት። በጥር 7 ቀን በሐረርጌ ከተማ ተጻፈ።
ደብዳቤው ለአንድ ግለሰብ ቢላክም ዘመን ተሻጋሪ ሰነድ እንዲሆን ተፈርዶበታል ወይም ታድሏል። እስቲ ከደብዳቤው ውስጥ ቁልፍ ሐረጎችን እያወጣን እንቆዝምባቸው።
የተላከ ከንጉሥ ምኒልክ።
ምኒልክ በወቅቱ ንጉሥ እንጂ አጼ ወይም ንጉሠ ነገሥት እንዳልነበረ ልብ ይበሉ። ንጉሠ ነገሥቱና የበላይ አለቃው አጼ ዮሐንስ አራተኛ ነበር። አጼ ዮሐንስ ሐረርን ራሱ ሊይዘው ፈልጎ ነበር። የሸዋው ንጉሥ ግን እኔ ላስገብረውና ምርኮውን አስረክባለሁ የሚል የብልጠት መልስ ሰጠ። ሐረርን እንዲያስገብርም በንጉሠ ነገሥቱ ተፈቀደለት። ሙሴ ቦርሊ። ቦርሊ የፈረንሳይ መንገደኛ ነው። ታታሪ ዘጋቢ ቢሆንም በጊዜው በፈረንሳዮች ዘንድ ፋሽን የነበረው የነጭ ዘረኝነት ልክፍት ነበረበት። በተገኘው አጋጣሚ ምኒልክንና ጣይቱን ይነቁራል። ያም ሆኖ መጽሐፉን በጥንቃቄ ለሚያነበው ሰው ብዙ ታሪካዊ መረጃ ያገኝበታል። ምኒልክ ይህንን ደብዳቤ ለቦርሊ የላከው ሐረርን መያዙን የፈረንሳይ መንግሥት እንዲያውቅለት ስለፈለገ ነው። ፈረንሳይ በወቅቱ ሐረር ባለቤት አልባ ሲሆን ዘው ብላ ልትገባበት የግብጾችን መውጣት ትጠባበቅ ነበር። የምኒልክ ደብዳቤ ቁርጣችሁን ወቁት፣ ዘመድ ከዘመድ ተደባልቋል ማለት ይመስላል። እኔም ሐረርጌ እሄዳለሁ ብዬ ስጓዝ ምኒልክ ወደ ሐረርጌ ያደረገው ዘመቻ እሱ እንደሚለው ዝም ብሎ ጉዞ አልነበረም። ከ20,000 የማያንስ ኅብረ ብሔራዊ ሰራዊት ያስከተለበት ዘመቻ ነው። የሐረርጌው ሹም። ንጉሡ የሐረርጌው ሹም ብሎ ስሙን የዘለለው አሚር አብዱላሂ ነው። ግብጾች ሐረርን ለቀው ሲወጡ አሚሩ የሐረር መሪነትን ተረከበ። የፈረንጅ ፍራቻና ጥላቻ ነበረበት ይባላል። ይህ አባዜው መጥፊያው ሆነው። በእርግጥ የፈረንጅ ጥላቻና ፍርሃት በውጭ አገዛዝ ሲማቅቅ ለቆየ ሀገር ነዋሪ የሚጠበቅ ስሜት ነው። የጣሊያን ልዑካንና መንገደኞች ወደ ሐረር ሲመጡ አሚሩ ወታደሮቹን ልኮ አስገድሏቸዋል። ይህ እርምጃ በጊዜው የአሚሩን ሕጋዊነት ከጥያቄ ውስጥ አለው። ምኒልክ በአሚሩ ድርጊት የተቆጡ ጣሊያኖች የወገኖቻቸውን ደም ለመቀበል በሚል ሽፋን ሐረርን እንደሚወሩ ገምቷል። ይህ ከመሆኑ በፊት ጥቁሩ የሸዋ ንጉሥ ሐረርን በኢትዮጵያ ግዛት ውስጥ ለማስገባት ተሽቀዳደመ። ይታረቃል መስሎኝ ብልክበት ምኒልክ የሐረርጌ ግዛት ደም ሳይፈስ በእጁ እንዲገባ ፍላጎት ነበረው። ይህንን ፈቃዱን ቢፈጽም ኖሮ ለአሚሩ ለጅማ የሰጠውን አይነት የውስጥ አስተዳደር ሊሰጠው ዝግጁ ነበረ። ለአብዱላሂ በጻፈለት ደብዳቤ ግባ፣ እኔ ለአንተ ነው እንጂ የመጣሁት ሀገር ለማጥፋት አልመጣሁም። ተገባህ ተተገዛህ ሀገር አልነሳህም፣ በኋላ ይጠጥትሃል ብሎ እንደላከበት በጸሐፌ ትእዛዝ ገብረ ሥላሴ መጽሐፍ ውስጥ ተጠቅሷል። ምኒልክ ያሰለፈው ሰራዊት የአብዱላሂን ሰራዊት ማሸነፍ እንደሚችል አስቀድሞ ያውቅ ነበር። በኋላ ይጠጥታል የሚለው ባዶ ጉራ ሳይሆን በአቅም ከመተማመን የፈለቀ አነጋገር ነው። ያንን ያህል ብቃት እንዳለው እያወቀ ያለምንም ማስጠንቀቂያ ሐረርን መውረር ይችል ነበር። ንጉሡ ከነፍጥ በፊት የዘንባባ ዝንጣፊ ማሳየቱ ታላቅነቱን የሚያሳይ ይመስለኛል። የልደት ዕለት ሰፈሬ ድረስ መጥቶ ተዋጋ። አሚሩ በእርግጥም የሚኒሊክን ጦር ለማጥቃት ልደትን የመረጠው ለዘዴ ነው። ልደት በምኒልክ ወታደሮች ከማንኛውም አይነት እንቅስቃሴ የሚቆጠቡበት በዓል እንደሆነ ያውቃል። እምነታቸውን እንደ ደካማ ጎን መምረጡ ነው። ይሁን እንጂ ምኒልክ ከድል ጽድቅን የሚያስቀድም መነኩሴ አልነበረም። በዓመት አንድ ጊዜ የሚመጣውን የልደት በዓል እጅግ ብርቅ በሆነው ዘመቻ የሚለውጥበት ምክንያት አልታየውም። ሰራዊቱ ዓይኑን በሥጋና በጠጁ ላይ በጣለበት ሰዓት የንጉሡ ዓይን በጦር ሜዳ መነጸሩ ላይ ተደቅኖ ነበር። የአሚሩ ሰራዊት የደፈጣ አደጋ ለመጣል አድብቶ ሲመጣ በንጉሡ መነጽር ክበብ ውስጥ ገባ። ምኒልክ ነጋሪቱን አስመታ። የልደት በዓል በመሆኑ በምኒልክ በኩል ያለው ሰራዊት በደንብ ተመግቧል። ምናልባት አሚሩ የልደት በዓልን በመምረጡ ትልቅ ስህተት ሳይሠራ አልቀረም። ድል አድርጌ እሱ ብቻውን ሲያመልጥ ሰውን ፈጀሁት። ይህ ኃይለ ቃል በጥንቃቄ መታየት ያለበት ነው። አንዳንዶች ሰውን ፈጀሁት የሚለውን ጠቅሰው ምኒልክ ሰላማዊ ነዋሪ እንደፈጀ ራሱ መስክሯል ይላሉ። በተጠቀሰው ደብዳቤ ውስጥ ሰው የሚለው ቃል ሰራዊት የሚል ትርጉም ነው ያለው። ደብዳቤው በተጻፈበት ዘመን የነበረውን አማርኛ ስንመረምር ነገሩ በደንብ ግልጽ ይሆንልናል። ለምሳሌ አለቃ ገብረ ሥላሴ ቴዎድሮስ በሸዋ ስላደረገው ዘመቻ ሲጽፍ አጼ ቴዎድሮስም ከበጌ ምድር ተነስተው በግስገሳ አንኮበር ደረሱ። በዚያም ቀን እስከ ማታ ድረስ ጥኑ ውጊያ ተዋጉ። የአጼ ቴዎድሮስም ሰው ቁጥር የሌለው ብዙ ሰው አለቀ ብሏል። እዚህ ላይ የአጼ ቴዎድሮስ ሰው ሲል የአጼ ቴዎድሮስ ወታደር ማለቱ እንደሆነ ልብ ይሏል። ምኒልክም ሰውን ፈጀሁት ሲል የአሚሩን ሰራዊት ፈጀሁ ማለቱ ነው። ያም ሆኖ የብስራት ዜናው ላይ ግነት ይታያል። በጨለንቆ ጦርነት የአሚሩ ሰራዊት ሙሉ በሙሉ አላለቀም። በጦርነቱ የተሳተፈው ከ4000 እንደማይበልጥ ታሪክ ጸሐፊዎች ነግረውናል። የሞተው 1000 ያክል እንደሆነ በጦርነቱ ላይ የነበረው አውሮፓዊ ሐኪም መስክሯል። ሐረርጌ ከተማውም ገባሁበት። ምኒልክ ወደ ሐረርጌ ገብተው ከተማውን የተቆጣጠሩበት ጨዋ መንገድ ተምሳሌታዊ ተብሎ ተወድሷል። ወደ ከተማው በድል አድራጊነት እንደገቡ የሐረርጌ ሰዎች ገንዘባቸውም ቤታቸውም እንዳይነካ በደጃቸው ጥብቅ ቆመበት። ማለትም በዛሬው አነጋገር የሰላምና መረጋጋት ኃይል በከተማዋ ውስጥ ተሰማራ። ንጉሡ ቀጠለና እስላሙና ኦሮሞው እንደ አባቱ ይደር የሚል የሃይማኖት ነጻነትን የሚያረጋግጥ አዋጅ አስነገረ። ምኒልክ ሐረርን ለመያዝ ስለነደፈው ዕቅድ ለንጉሥ አምቤርቶ ሲያብራራ ሐረርጌ ስንገባ ሰውን ሁሉ በሃይማኖቱ እናኖራለን ብሎ ቃል ገብቶ ነበር። ይህን ቃል ኪዳኑን አክብሯል። በዚህ መልክ የሐረርን ገባር ሕዝብ በንብረቱና በመንፈሳዊ ሀብቱ ዋስትና ሰጥቶታል። ከድሮ ወደ ዘንድሮ ልሸጋገር። አሁን ከጁገል በር ላይ ቆሜ ሳያት ሐረር ተስፋና ስጋት አርግዛ ታየችኝ። የምን ተስፋ የምን ስጋት? ከተስፋው ልጀምር። በአንድ ወቅት ስለ ሐረር አንድ ቀልድ ሰምቼ ነበር። ጥቂት ሰዎች ተሰብስበው አቶ መለስ ዜናዊ ዘንድ ይመጡና ሐረር ከተማ ውስጥ ቆሞ የሚገኘው የነፍጠኛው የራስ መኮንን ሐውልት ፈርሶ በቦታው የአሚር አብዱላይ ሐውልት ይቁም የሚል አቤቱታ ያቀርባሉ። መለስ ትንሽ አሰብ አደረገና የራስ መኮንንን ሐውልት ማፍረስ አትችሉም፣ ነገር ግን በራስ መኮንን ሐውልት ላይ አሚር አብዱላሂን ማፈናጠጥ ትችላላችሁ ብሎ መለሰላቸው ይባላል። ቀልዱን እንደሰማሁት ይህ የሐረር ሕዝብ እምነት እንጂ የመለስ ሐሳብ የሚያንጸባርቅ ቀልድ አይደለም አልሁ። የሐረር ሕዝብ ራስ መኮንንና አሚር አብዱላሂን በአንድ ፈረስ ማስኬድ ችሏል። በከተማው ውስጥ የሁለቱ ሰዎች መታሰቢያዎች ይታያሉ። ኩታ ገጠም ድንበር ያላቸው ቤተ ክርስቲያኖችና መስጊዶች ተቃቅፈው የሚኖሩባት ሆደ ሰፊ ከተማ ናት ሐረር። ዩኔስኮ ይህንን የከተማዋን ልዩ ችሎታ አድንቆ የመቻቻል ከተማ የሚል ማዕረግ አጎናጽፏታል።
ይህ በጎ የሆነ የሕዝብ ባህል ከባለሥልጣኖች ዓላማ ጋር ሲላተም አየሁና ስጋት ገባኝ። ወደ ሐረሪ ብሔራዊ ሙዚየም ጎራ ስል በትልቅ ፍሬም በታጠረ የፎቶ ማኅደር ውስጥ ተቀምጦ የሚጎበኝ ምስል አየሁ። የጥንታዊ ሕንፃ ምስል ነው። ከምስሉ ራስጌ በምኒልክ ወረራ ወቅት ወደ ቤተ ክርስቲያንነት የተቀየረው የቀድሞ የረውፍ ባሻ መስጊድ ገጽታ የሚል ለቁጭት የሚጋብዝ ማስታወቂያ ተጽፎበታል። በወረራው ወደ መስጊድ የተቀየረ የተባለው የመድኃኔ ዓለም ቤተ ክርስቲያን ሀገር አማን ነው ብሎ በብጫ አጥር ተከቦ ከተማው እምብርት ላይ ቁጭ ብሏል። ከቤተ ክርስቲያኑ ፊት ለፊት የጨለንቆ ሰማዕታት ሐውልት እንዲቆም ተደርጓል። የምኒልክና የአብዱላሂ ሰራዊት የተዋጉበት ጨለንቆ ከሐረር ብዙ የሚርቅ መንደር ሆኖ ሳለ በከተማው ውስጥ መታሰቢያውን ለማቆም ብዙ አማራጭ ቦታዎች እያሉ የጨለንቆ መታሰቢያ ቤተክርስቲያኑ ደጃፍ ላይ እንዲቆም የተደረገበት ምክንያት ምን ይሆን? የአስገባሪን መታሰቢያና የገባሪን መታሰቢያ በቅርብ ርቀት በማፋጠጥ ለህብረተሰቡ የተዘጋጀለት ወጥመድ እንዳይሆን ስጋት አለኝ። መቼም ታሪክ አይቀየርም። መቀየር የምንችለው ታሪክን የምንመለከትበትን መነጽር ነው። ከታሪክ ውስጥ ካቴና የሚያይ እንዳለ ሁሉ አምባር የሚያይም አለ። ዛሬ እርር ኩምትር የምንልባቸው ትውስታዎች በሆደ ሰፊ ዓይን ብንመለከታቸው እንደ በረከትም ልንቆጥራቸው እንችላለን። ፈረስ መጋላ የተባለው የዛሬዋ የሐረር ከተማ አደባባይ በአሚር አብዱላሂ ዘመን የፈረስ መሸጫ አደባባይ እንደነበረ አንብቤያለሁ። መስጊድ እንደነበረበት የሚገልጽ የታሪክ ሰነድም አለ። መስጊድን ወደ ቤተ ክርስቲያን መለወጥ እንደ ሐዋርያዊ ትልቅ ተልእኮ የሚቆጥሩ ሰዎች ከአስገባሪው ወገን ነበሩ። የጊዜው ጠባይ ነው። በሌላ በኩል ጉልበት ሲሰማቸው ቤተ ክርስቲያንን ወደ መስጊድ የቀየሩ ወይም ለመቀየር ያቀዱ በየጊዜው ተነስተዋል። ቴዎድሮስ ሽጉጡን ከጠጣ በኋላ ወይዘሮ መስታወት የተባለችው ወደረኛው በመቅደላ የነበረውን ቤተ ክርስቲያን ወደ መስጊድነት ቀይራለች። የፖርቱጋል ወታደር ካታንዞ እንደሚነግረን ከሆነ ግራኝ አህመድ የላሊበላን ቤተ ጊዮርጊስ ለመስጊድነት አጭቶት ነበር። አባቶች የሃይማኖት መቻቻል መንፈስ አልተገለጠላቸውም። ግን ደግሞ ማፍረስን ትተው መውረስ መምረጣቸውን ማወቅ ያጽናናል። ቤተ ክርስቲያን ወይም መስጊድ ሲቃጠል የሚጎዳው እምነቱን አይደለም። እምነቱማ በምዕመናን ልብ ውስጥ በእልህ ይበልጥ እየተንቀለቀለ ይኖራል። የእምነት ሥርዓቱ ጠላት ባልደረሰበት ሀገር ውስጥ በሚገኝ ቤተ አምልኮ ውስጥ ይቀጥላል። ቤተ አምልኮዎች ሲቃጠሉ የሚደርሰው ትልቁ ጉዳት ልዩ ልዩ ዕደ ጥበቦች መውደምና ዝርያቸው መቋረጡ ነው። ተወደደም ተጠላም ነገ ከነገ ወዲያ ሳይንስ ሲጎለብት፣ ሀብት እየተትረፈረፈ ሲሄድ የአምልኮ መንፈስ እየቀዘቀዘ እንደሚሄድ አያጠራጥርም። እምነት የሚባለው ነገር ጨርሶ እንኳ ባይወገድ የአምልኮ ቦታን የሙጥኝ የሚል እምነት እንደሚወገድ መገመት ይቻላል። ለጥንታዊ ስነ ሕንፃዎችና ለብራናዎች ያለን አድናቆት ግን በቀላሉ አይበርድም። ስነ ውበት ከእምነት የተሻለ ዕድሜ ይኖረዋልና። ይህን ስናስብ መስጊዱን በማፍረስ ፋንታ ቤተ ክርስቲያን አድርገው ያቆዩንን፣ ቤተ ክርስቲያኑን በማቃጠል ፋንታ ወደ መስጊድ ቀይረው ያስተላለፉልንን አባቶቻችንን እናመሰግናቸዋለን። ሐረር የኢትዮጵያን ሕልውና ለማይፈልጉ ሰዎች ከሚመረጡ ስስ ብልቶች አንዷ ናት። ታሪኳን በቂምና በቁርሾ ዘይቤ ተርጉመው ሕዝቧን ጎራ አስለይተው ለማፋጀት የሚፈልጉ ሰዎች የሉም ብዬ አላስብም።
ተስፋዬ ገብረአብ አንድ ምሳሌ ሊሆን ይችላል። ተስፋዬ ገብረአብ የቡርቃ ዝምታን ካሳተመ በኋላ ዝም ብሎ አልተቀመጠም። በሐረር ታሪክ ዙሪያ የሚያጠነጥን የቁንዶዶ ፈረሶች የሚል ልቦለድ ለማሳተም ዕቅድ ነደፈ። ይሁን እንጂ ተስፋዬ ዕቅዱን ሳያሳካ በታሪክ ማዕበል ተገፍቶ ካገር ወጣ። ሆኖም ለሐረር የለገሰላትን ጊዜውን ጠብቆ አወጣው። ከሚቀር ይጥቆር ብሎ የስደተኛው ማስታወሻ በተባለው መጽሐፉ ላይ የጁገል ልባዊ ወግ በሚል ምዕራፍ ስር አንድ በጣም ጉደኛ ሊባል የሚችል ቃለ መጠይቅ አቀረበ። ተስፋዬ ለታሪኩ መሰረት ያደረገው እመቱላ ሻሼ ከተባሉ የዕድሜ ባለጸጋ ጋር በ1990 ዓመተ ምህረት ያደረገውን ቃለ መጠይቅ እንደሆነ ይነግረናል። አሮጊቷ በምኒልክ ዘመን ባይኖሩም ስለ ምኒልክ ዘመን ስለነበረው ሁኔታ ከአያቶቻቸው የሰሙትን በልበ ሙሉነት ይተርኩታል። ተስፋዬ ቃለ መጠይቁን የሚያቀርበው ለእኛ ለአንባቢዎች ያለፈውን ዘመን በጠባብ ሽንቁር ለማሳየት ይረዳል በሚል ዓላማ እንደሆነ ይነግረናል። ቃለ መጠይቅ ተብዬውን ስናነብ ግን በሽንቁር ሳይሆን በጉልህ ወለል ብሎ የሚታየን የተስፋዬን አፍራሽ አመለካከት እንጂ ያለፈውን ዘመን አይደለም። ተስፋዬ ሁሌም ስለ ታሪክ ሲጽፍ የታሪክ ሰነድ ወይም የታሪክ ባለሙያ አያጣቅስም። ይህንን ቢያደርግ እውነታው በቀላሉ ያሸንፈዋል። ስለዚህ ከታሪክ ጋር እንኳ ባይሆን ከፕሮፓጋንዳው ጋር የሚጣጣም ቀደዳ የሚቀደዱ ገጸ ባህሪያትን ይፈጥራል። ቃለ መጠይቅ ያደረገላቸው ሰዎችም የእሱን ቋንቋና የዕድሜ ልክ ሐሳቡን የሚያስተጋቡ በመሆናቸው ገጸ ባህሪ ናቸው። መልእክት ማስተላለፊያ ሬዲዮው ናቸው። ተስፋዬ ሐረር ከአማራ ብቻ በተዋቀረ ሰራዊት ተወረረች የሚል ስዕል እስከ መፍጠር ሂዷል። ጥያቄ፦
የአጼ ምኒልክ ወታደሮች አማሮች ብቻ ነበሩ?
መልስ፦
አማሮች ናቸው ነው የሰማን። ንግድ የሚነግዱ ጉራጌዎች አብረው መጥተው ነበር። እያሰሩ መለሷቸው። ጉራጌ ሐረር እንዳይገባ አዋጅ አውጀው ነበር። ጉራጌዎች እየተደበቁ ሐረር ይገቡ ነበር። ሲያገኟቸው እያሰሩ ይመልሷቸዋል።
አማሮች ከሚያስገብሯቸው ሕዝቦች ያነሰ ስልጣኔ የነበራቸው የሚለውን መልእክት ለማስተላለፍ ደግሞ የሚከተለውን ሞኖሎግ ገጸ ባህሪው አፍ ውስጥ ያስቀምጣል።
አማሮች ጫማ አልነበራቸውም። በባዶ እግራቸው ነበሩ። በብዛት ቆዳ ያገለደሙ ነበሩ። የእኛ አባቶች ያን ጊዜ የፈትል ልብስ ይለብሱ ነበር። አማሮች ቆዳ አገልድመው ጠመንጃ ይዘው ስናይ የሚገድሉን መስሎን በጣም ፈራን ብለው ነግረውናል። ሲቀርቧቸው ግን ደህና ነበሩ። ብቻ ጭካኔ ነበረባቸው። ሐረሪዎችን ግን ያከብሩ ነበር። ጫማቸውን እያዩ ልብሳቸውን እያዩ ተገርመው ከየት አገኛችሁት ብለው በአስተርጓሚ ይጠይቁ ነበር ብለውናል። በእነርሱ አገር እንደኛ የሚለብሱት መኳንንቱ ብቻ ነበሩ።
ተስፋዬ በዚህ አንቀጽ ውስጥ ለማስተላለፍ የፈለገው ግልጽ ነው። ገልቶ አማሮች በስልጣኔ ብልጫ የነበራቸውን ሐረሮች አስገበሩ ለማለት ነው የፈለገው። የምኒልክ ወታደሮች ቆዳ ለባሽ፣ ባለባዶ እግር፣ ጨካኝ ሆነው ሲሳሉ፣ በአንጻሩ ሐረሮች ፈትል ለባሽ፣ ባለጫማ፣ ስልጡን ሆነው ቀርበዋል። እስቲ ይህንን ቅጥፈት በሰነዶች እንመዝነው። ኤስፒሬ ፔትራይድስ የተባለ ጸሐፊ The Hero of Adwa በተባለ መጽሐፉ ስለ ጨለንቆ ጦርነት ትርኢት የሚከተለውን ይላል። ወዲያው ተራራው ነጭ ሸማ በለበሱ በሸዋ ጦረኞች፣ አንበሳ ለምድ የለበሱ መኳንንት፣ በኦሮሞ ፈረሰኞች ተጥለቀለቀ። ከመሃል በፀሐይ ብርሃን ላይ በሚያጥበረብር የወርቅ ካባ በለበሱ ጦር ሚኒስትርና በሊቀ መኳስ ታጅቦ የሸዋው ንጉሥ ብቅ አለ። በዚህ ጥቅስ ብቻ የተስፋዬን ሁለት አንቀጾች ማስተባበል ይቻላል።
በመጀመሪያ የምኒልክ ወታደሮች አማራ ብቻ ሳይሆኑ እንደ ሌላው ጊዜ ኅብረ ብሔራዊ እንደነበሩ እናያለን። የጨለንቆ ተራራ በኦሮሞ ፈረሰኞች መጥለቅለቁን ተነግሮናል። እዚህ ላይ የኦሮሞ ፈረሰኞች ከምኒልክ ወገንም እንደነበሩ መጠቀሱን ልብ ይበሉ። የጨለንቆን ጦርነት የዘር ማጥፋት ጦርነት ማድረግ የማያስኬደው ለዚህ ነው። ሁለተኛው፣ የምኒልክ ወታደሮችን ቆዳ ገልዳሚ አድርጎ ለማቅረብ የተደረገው ጥረት ልክ አለመሆኑን እንረዳለን። ወታደሮች ሸማ ለባሽ ናቸው። የአንበሳ ለምድን ቆዳ ብለው የሚያጣጥሉት አይደለም። በጥበብ የሚሰራ የክብር ልብስ ነው።
እነሱ ሀገር
ሸዋ ማለቷ ነው።
እንደኛ የሚለብሱ መኳንንት ብቻ ናቸው
የሚለውም ጥራዝ ነጠቅነት ይመስለኛል። መኳንንት በልዩ የሚለብሱት ጃኖ ነው። መሸመት እስከቻለ ድረስ በየትኛውም ማዕረግ ያለ ዜጋ ሸማ እንዳይለብስ የሚከለክል ሕግ አልነበረም። እውነት ለመናገር በጊዜው የሐረሮች አለባበስ ከሸዋ ሰዎች ጋር ሲወዳደር መሰረታዊ ልዩነት አልነበረውም። በእርግጥ በጊዜው ጫማ የማድረግ ልማድ በወታደሩ ዘንድ አልነበረም። ይህ የሆነው ግን በእጦት ሳይሆን ስላልመረጡት ወይም ስላልፈለጉት ነው። እርካብ ለመቆንጠጥ ስለማይመች በቸልታ ትተውት ነው። በሐረሮች ዘንድ የተለመደው ሽፍን ጫማ ሳይሆን ነጠላ ጫማ ነበር። አማሮች እንደ ብርቅ አይተውት ወይም ከዛ በፊት ሳያዩት ቀርተው ከየት አገኛችሁት ይሉ ነበር ማለት ቧልት ነው። ተስፋዬ ስለ ምኒልክ ወታደሮች ባህሪ ሲገልጽ ሲቀርቧቸው ደህና ነበሩ የሚል ሐረግ አምጥቶ ሚዛናዊ ለመምሰል ይሞክርና ወዲያው ግን ብቻ ጭካኔ ነበረባቸው በሚል ቃል ያፈርሰዋል። ደህና መሆንና መጨከን እንዴት አብረው ይሄዳሉ? ተስፋዬ ምናባዊትን አሮጊት በጣሊያንና በአማራ መካከል ስለነበረው ልዩነት እንዲነግሩት ከጠየቃቸው በኋላ የሚከተለውን እንደመለሱለት ይነግረናል።
በፍትህ በኩል ግን ጣሊያን ይሻል ነበር። አማራ ሲመጣ ሰው የገደለ ይገደል የሚል አዋጅ አመጡና እርስ በራስ መተላለቅ ሆኖ ነበር።
ይህ አንቀጽ የገደለ ይገደል የሚለውን ሕግ ከአማራ መምጣት በፊት በሐረር አይታወቅም ነበር የሚል ታሪክ ለመፈብረክ የተጻፈ ለመሆኑ አያጠራጥርም። ታሪክን ስንመረምር ግን በጥንቲቱ ሐረር የነበረው የፍትህ ሥርዓት ከሰሜኑ የኢትዮጵያ ሥርዓት ጋር መሰረታዊ ልዩነት እንዳልነበረው እንገነዘባለን። ለምሳሌ በአሚር አህመድ ዘመን አንድ ነፍስ ያጠፋ ሰው በሟች ዘመዶች እንዲገደል ይፈረድበት ነበር። ታዋቂው የሐረር አሳሽ ሪቻርድ በርተን ዝርዝሩን እንዲህ ሲል ይነግረናል። ነፍሰ ገዳዩ እጅና እግሩን ታስሮ ፊቱን ተጋርዶ ገበያ ይወጣል። የሟች የቅርብ ዘመድ የሆነ ሰው በመከትከቻ የቄራ ቢላዋ አንገቱን ይቀነጥሷል። አስከሬኑ ለዘመዶቹ እንዲረከቡት ይደረግና የሙስሊም አቀባበር ይደረግለታል። ይህ እንግዲህ ምኒልክ ሐረርን ከመጠቅለሉ አስቀድሞ ለዘመናት ሲሰራበት የነበረው የሐረር የወንጀለኛ ቅጣት ነው።
የገደለ ይገደል የሚለውን አማራ ይዞት መጣና መተላለቅ ሆነ
የሚለው ስም ማጥፋት እንጂ ሌላ ሊሆን አይችልም። ተስፋዬ በዚህ ቃለ መጠይቁ በጨለንቆ ጦርነት ሳቢያ የሐረር የሕዝብ ቁጥር እንደተመናመነ ይጠቅሳል። መጀመሪያ የዕድሜ ባለጸጋዋ እመት ሻሽ
ሐረሪ አነሰ። ያኔ ባለቁብን ወጣቶች ምክንያት ይኸው ዛሬ ድረስ ሰው ትንሽ ነው
ማለታቸውን ሲጠቅስ መጣጥፉን ከመዝጋቱ በፊት ጥር 14 2007 120ኛው የጨለንቆ ጦርነት ሲታሰብ ታሪክ አዋቂው አብዱ ሰመድ እንድሪስ ንግግር ማድረጉን በዜና ሰምቻለሁ። በንግግሩ የሐረሪ ሕዝብ ብዛት ትንሽ እንዲሆን አስተዋጽኦ ካደረገው መካከል የጨለንቆ ጦርነት ዋናው መሆኑን ጠቅሷል።
በዚያን ዕለትም ለመጨረሻው የሐረሪዎች አሚር መታሰቢያ ተተክሏል ይላል ተስፋዬ ታሪክ አዋቂው ሲል አብዱ ሰመድ እንድሪስ የተባለው ሰውዬ የተናገረውን ንግግር የታሪክ ዕውቀት አድርገን እንድንወስድለት መፈለጉን ያሳያል። ይሁን እንጂ ይህ በታሪክ ስም የቀረበ አሉባልታ ከታሪክ ዕውቀት ጋር ምንም የሚያገናኘው ነገር የለም። በጨለንቆ ጦርነት በአሚር አብዱላሂ በኩል የተሰለፈው የኦሮሞ ሶማሌ ኢሳ፣ ሐረሪና ግብፅ ተወላጅ ወታደር ተለማምሮ በአጠቃላይ ከ4,000 የማይበልጥ ሲሆን በጦርነት የወደቀው ከግማሽ በታች መሆኑ በታሪክ ተመዝግቧል። በምኒልክ ዘመን የውጭ አገር ጎብኚዎች የሐረርን ሕዝብ ቁጥር 50,000 ገምግመውታል። ከዚህ ውስጥ የሞተው 1,000 ገደማ ነው። ከዚህ መካከል ብዛት ያለው የኦሮሞና ኢሳ ወታደር መሆኑ ተጠቅሷል። ታዲያ የጨለንቆ ጦርነት ሕዝባችንን አሳነሰው የሚባለው በምን አግባብ ነው? የሐረሪ ሕዝብ ቁጥሩ ተመናምኗል ከተባለ ሰበቡ አንድ ሰዓት የፈጀው የጨለንቆ ጦርነት ሳይሆን በየጊዜው በአገሩ ላይ የሚደርሰው ወረርሽኝ መሆን አለበት። እዚህ ላይ የሐረሪ አስተዳደር የነበሩት ራስ እምሩ በግለ ታሪካቸው ገጽ 89 ላይ በ1911 ዓመተ ምህረት በአውሮፓና በእስያ አድርጎ የመጣው የነፋስ ወይም የግሪፕ በሽታ በኢትዮጵያም በመላው ሀገር ገብቶ ብዙ ሰው ሞተ። ያን ጊዜም ሐረር ነበርኩ። እዚሁም ሐረርጌ ከህዳር ወር ጀምሮ እስከ ጥር መጨረሻ ሰሞን ድረስ በጣም ከፍቶ በከተማው ውስጥ ብቻ እንኳ ከ80 እስከ 120 በየቀኑ ይሞት ነበር ብለው ጽፈዋል። የዘመናችን የብሔር ፖለቲካ ልሂቃን ኅብረ ብሔራዊነትንና መቻቻልን በመኮትኮት ፋንታ ቅሬታን በመፈብረክ ተጠምደው ቆይተዋል። የቅሬታ ፋብሪካው ቤተ ሙከራ የሆኑት ከተሞች አንዷ ሐረር መሆኑን ከላይ ያነሳኋቸው ነጥቦች የሚያሳዩ ይመስለኛል። የቅሬታ ፋብሪካውን የአስፈሪነት መጠን ለመረዳት የአርሲን ዘመቻ ታሪክ መፈተሽ ይጠበቅብናል።